Naseeha Islamic Media. Naseeha Islamic Media. Subscribe.
ዙሪያ ከ170 ሺህ ካሬ በላይ በመንግስትም በግለሰቦችም በተቃራኒ ወይም በሌላ እምነቶችም ካርታም ያለው ካርታም የሌለው በሊዝ ላይ ያለም የተመራም መሬት ብዙ ቦታው ላይ አንዳንድ ነገሮች የተቀመጡ የተሰሩበትም የሙስሊሙ መሬት መስጊድ እንኳን ሳይቀር ተወስደዋል፣ ተነጥቀዋል። ሙስሊሙ እየተዘረፈ እየተነጠቀ ነው ያለው። በማን? አንድ በመንግስት፣ ሁለተኛ ከመንግስት ውጪ ባለ አካል በሌላ እምነቶች፣ ሶስተኛ በመንግስት እንዲሁም ደግሞ ከመንግስት ውጪ ባለ አካልና እንዲሁም ደግሞ በሰጪው በራሱ አካል ማለት ነው። በሰጪው በራሱ አካል ንብረቶቻችን እየተወሰዱ ነው ያሉት። ከ170 ሺህ ካሬ በላይ የሆኑ መሬቶች ተወስደውብናል። አግባብ ባልሆኑ መንገዶች ካርታ ያላቸውም ካርታ የሌላቸውም። አፎን። ስለዚህ ያጀማ ካርታ ያላቸውም ካርታ የሌላቸውም መሬቶቻችን እጅግ በጣም ብዙ መሬቶች ከዛ በላይ ነው። ግን በቅርብ ቀን እየወጡ ካሉ እንደውም ኢንሻአላህ የአዲስ አበባ መጅሊስ ያለውን ነገር በደንብ ለህዝቡ በቅርብ ቀን ይፋ የሚያወጣ መሆኑን ኢንሻአላህ እንጠብቃለን። ይፋ ይወጣል። ግን ይህ እየሆነ ያለው በማን ምክንያት ነው? ሙስሊሙ ተቋም አለው አይደል ወይ? ሙስሊሙ ተቋም እያለው ለምን ይሄ ይሆናል? ሌሎቹ በተቋማቸው ብዙ ነገር ሲሰሩ እኛ ግን መስራት አቅቶን ከመስራት በታች ደግሞ ንብረቶቻችን እየተዘረፉ እየተወሰዱ ካርታ ያላቸው መሬቶች፣ ካርታ የሌላቸው መሬቶች እንዲሁም ደግሞ የተመራናቸው ቦታዎች በምን ምክንያት ነው የሚወሰዱት? ለምንስ ይወሰዳሉ? ማንስ ነው የሚወስዳቸው? የሌላ እምነት አካላቶች፣ መንግስት፣ እንዲሁም ደግሞ ራሱ ቦታውን ሲሰጥ የነበረ አካል ዝም ብለው እየነጠቁ እየወሰዱ ነው ያሉት። ስለዚህ ያጀማ ይህ ሁሉ የፌዴራል መጅሊስ ሙስሊሙ ማህበረሰብን እንመራለን ብለው የሚሉት አካላቶች እጅግ የወረደ የዘቀጠ የተዋረደ ስራ ላይ ስለሆኑ ነው። ከዚህ በፊት ዛሬ ላይ አከርካሪው ተመቶ እየወደቀ ያለው ይህ የወያኔ ስርዓት ወይም ደግሞ የጁንታው ተብሎ የሚጠራው ቡድን አካል ናቸው። እነዚህ ሰዎች በየሚዲያው ስለመሆናቸውም በይፋ ሲናገሩ ነበሩ። በደንብ እነዚህ አካላቶች የሙስሊሙን ንብረት ዛሬም ላይ ለማስበላት የሙስሊሙን ንብረት ዛሬም ላይ ለማሳጣት ምክንያት እየሆኑ ነው ያሉት። እየሸጡት ይሁን ወላሁ አለም፣ ምን እያደረጉት እንደሆነ አላሁ አለም። ኢንሻአላህ ስልክ ገብቶብኛል። ሄሎ፣ ወአለይኩም ሰላም ወራህመቱላህ። ሰላም ነው ወይ? በል እንዴት ነህ? አልሐምዱሊላህ ሰላም ነው። አዎ ይቻላል። ትንሽ ድምፅህን ከፍ ታደርግልኝ?
ሱቅ ቦታ ስለሆንኩኝ ምናልባት ድምፅ ከረበሻችሁ ማለሽ ሀሳቤን የተነሳህበት ርዕሰ ጉዳይ ይመስለኛል የራሳችንን የኛ የምንላቸውን ነገሮች እያጣን ያለንበት ነገር ነው። መስጂዶችን የሙስሊሙ አለ የተባለ ንብረቱን ቀስ በቀስ እያጣ ባዶ ወደ መሆን እየተቃረበና ነው። ይህም በተመለከተ ያው የራሴ ሀሳብ የራሴ ግንዛቤ አለኝ። ምንድን ነው ያው በመጀመሪያ ደረጃ ንብረት የሚባል ነገር ባለቤት ሲኖረው ነው። ማለት ይሄ የኔ ሀቅ ነው ብሎ የሚከራከር ሲወሰድበት ማለት ነው። ከመወሰዱም በስተፊት ደግሞ ባለቤት የሚታይ ነገር ለምሳሌ አንድ ቤት ብንሰራ አጥር አለው አይደለ? ግቢ ቤቱን ብሎ አንድ ሰው ቤቱን ሰርቶ ያለ አጥር ከተወው ማለት ነው ብዙ ነገር ይዘረፋል አይደለ? መስጊዶቻችንም ወይም ደግሞ የኛ ሀብት የምንላቸው ነገሮች ደግሞ እንዲሁ ሜዳ ላይ ያስቀመጥናቸው ነገሮች ናቸው፣ ባለቤት አልባ ማለት ነው።
በመጀመሪያ ደረጃ ንብረቶቻችንን የሚጠብቅ አካል እኮ ያስፈልገናል። ትልቅ ነገር ማለት ነው። እንኳን አይደለም ወስዶ የኛ ነው ወይም ደግሞ የእናንተ አይደለም ሊለን ቀርቶ እንዳይዳፈር ማድረግ የምንችልበትም ተቋም መመስረት መቻል አለ። ከዚህ በፊት እናውቃለን። ኑር መስጂድ ፒያሳ ያለው እንኳን መስጂዱን ለመስራት እንኳን ምን ያህል ፍዳ እንደተበላ ማለት ነው። የዚያን ያህል እድሜ ያለው መስጂድ ካርታ እንደሌለው እንኳን ብዙዎቻችን አናውቅም ነበረ። ሊሰራ ሲል ነው በአዲስ ግንባታ ይመስረት ተብሎ መስጂዱ ሊሰራ ሲል ማሌዚያዎች መጥተው ስንት እንትኑ ቀረጻው ምናምን ተካሂዶ ሊፈርስ ምናምን ስንት ነገሩ ከተደረገ በኋላ መጨረሻ ላይ ውልና ማስረጃ እንኳን እንትኑ ሲታይ ካርታ የለውም። በጣም በሚያጅብ ሁኔታ ማለት ነው። ለዛ ነገር ስንት መስዋዕት ተከፍሏል። እንደገና ይሄ ግላስኮት የመስታወት ቤቱ የሴቶች መስጂድ ባለበት ደጃፍ ማለት ነው ወደ ካቴድራል በሚወስደው እሱ እንኳን የእኛ ንብረት ሆኖ እንኳን የራሳችን የሙስሊሞች በእርግጠኝነት እንደሚባለውም ደግሞ አባቶቻችን እንደሚናገሩት እስከ ፑሽኪን የሩሲያ የባህል አዳራሽ ማለት ነው። እሱ ሁሉም የኢትዮጵያ ሙስሊሞች ንብረታቸው እንደሆነ ነው። ቀስ በቀስ ነው እያጣ ነው የመጣ ነው ማለት ነው። በዛ በኩል ካቴድራሎች አሉ፣ ተጠቅመውበታል። ግቢውንም በትምህርት ቤት ሁሉ ነገሩም በዛ በዛ መልክ ተጠቅመውበታል። የእኛን ሀቅ ግን ለማስመለስ ወይም ደግሞ ንብረቶቻችንን ለማወቅ ግን የተከፈለው መስዋዕትነት ግን በጣም በሚዘገንን ሁኔታ ብዙ ነገር ነበር የተከፈለው። ከዛ በኋላ ግን መጅሊሱ እጁን እንኳን እዛ ውስጥ ከቶ ይሰማል አይደል አብዱረዛቅ?
አዎ ይሰማል፣ ይሰማል።
ከዛ በኋላ መጅሊሱ የሚበላ ነገር ስላጣ ብቻ ማለት ነው። ከዛም የሚበላ ነገር ስላጣ እነሱ ያው ሆዳቸውን ነው እዛ ጋር check የሚያደርጉት። ይህንን ነገር ስላጡበት ብዙ ነገር አድርገዋል እዛ መስጂድ ላይ ማለት ነው። ሀታ የመስጂዱ የፈረሰ አጠና እንኳን ለመሸጥ የተሰባሰቡ እንትኖች ነበሩ በወቅቱ የፈረሰ ቆርቆሮና ምናምን ለመሸጥ ነው ለባሌው ማለት ነው። የሚበላ ነገር ሲያጡ የተወረወረ አጥንት እንኳን ለማንሳት የመጡ ናቸው። ስለ መስጂዱ አይደለም ሲደንቃቸው የነበረው ማለት ነው። አሁንም ደግሞ ጦር ኃይሎች ከዚህ በፊት ቦታ ተሰጥቶ ነበረ፣ መንግስት የሰጠውም ቦታ ነበረ ሰፊ፣ ምናልባት አንተም ልታውቀው ትችላለህ። በመንገድ ትይዩ ማለት ነው። ጃበቅሎበት እንግዲህ መጨረሻ ላይ እንግዲህ ሰጡንና እንኳ አትንኩ ነው። በነገራችን ላይ የሚሰጡን ነገሮች እንካ አትንካ ነው። የኛ እንካ አትንካው ነው። እንደገና ደግሞ የተሰጠንንም ነገር ደግሞ በአግባቡ ይሄን ጉዳይ ለምሳሌ መሬት ሊሰጠን ይችላል፣ መስጂዶች እኮ ልንሰራ እንችላለን። በአግባቡ በሀቁ ከሆነ ግን ብዙዎቹን እነሱ አጥንተው ነው የሚመጡን። እነዚህ የሚያፈርሱ አካላቶችም እንደዚህ አይነት ውዥንብር የሚፈጥሩት ሰዎች የመስጊዶቻችንን ወይም ደግሞ የኛ የምንላቸውን ነገሮች የእነሱ አይደሉም የሚሉበትን ነገር በደንብ check አድርገው ነው ያልጨረስነው ነገር ሲሆን ነው መጥተው ሙሲባ የሚሆኑብን ማለት ነው። ልክ የሆነ ነገር ሲሰጠን የመጨረስ ወይም ደግሞ ጀምሮ የሆነ ጊዜ እንጨርሰዋለን ይህን ነገር እንዲህ ቀስ ብለን የምንለው ነገር አለ። አሁን በቅርቡ ዜና እንደሰማው ከሆነ ከሰሞኑ ሀረር ላይ ቤተ ክርስቲያን ሌሎች እምነት ተከታዮች ማለት ነው አብያተ ክርስቲያናትን እንትን ለማለት ከዚህ በፊት የጀመሩትን እንትን በቅርቡ ፍጻሜ አግኝተው ባለ እንትን ሆኗል፣ ስኬታማ ሆኗል ሀረር ላይ ማለት ነው።
ካርታዎቻቸው ሁሉ ነገር ተጠናቆላቸው ሁሉም
ሁሉ ነገር ተጠናቆላቸው ሁሉ ነገር በሚገርም ሁኔታ። ይሄ እኮ የመብት ጥያቄ ነው። እንደ አንድ ሀገር እንደ ኢትዮጵያ ውስጥ ስትኖር እንደ ዜጋ የምትጠይቀው ነገር አለ፣ መብቴም ብለህ ማለት ነው። እዛ ቦታ ላይ ለክርስቲያኖች ለምን ተሰጠ ብለን እኛ አቧራ እናስነሳም አይደለ? ሌሎች ቦታዎች ላይ ደግሞ ሙስሊሞች ለሚጠይቋቸው ነገሮች እንደዚሁ ለምን ከመንግስትም ይሁን ከሌሎች አካላቶች ለምን ድጋፍ አይደረግልንም ከተባለ ልክ አሁን ቅድም እንደጀመርከው አንተ በሶስት ነገር ነው የምናየው። አንድ የራሳችን ድክመት አለ፣ ሁለት ደግሞ መንግስት በራሱ የሚያጠቃበት የራሱ የሆነ ቀዳዳ አለው፣ ክፍተት አለው። በሶስተኛ ደረጃ ደግሞ ከሄድክ ደግሞ ይሄ ሙስሊሙን እንደ ሶስተኛ አካል አድርጎ ወይም ደግሞ እንደ ሶስተኛ ዜጋ አድርጎ የሚመለከት አካል ደግሞ አለ፣ አልጠፋም አሁንም ማለት ነው ርዝራዡ። ስለዚህ እነዚህን ነገሮች በሶበታል። እነዚህን ደግሞ እንዲባዙ ያደረግነው ምንድን ነው? የኛ አንድ አለመሆን በሆነ ጉዳይ ላይ አንተ አሁን ለመስጂድ ተቆርቆረ ሚዲያ ላይ መጣ ስትናገር ይሄ ደግሞ ምንድን ነው አይነት ነገር ገባ። ጉዳዩን ቆብ ሰጥቶ እንዴት ሊሆን ይችላል? የኔ እንደ ዜጋ ወይም ደግሞ እንደ አንድ ሀገር ኢትዮጵያ ውስጥ ምን ምን ያስፈልጋል? አንተ እኮ ቤት፣ መጠለያ፣ ምግብ ምናምን እንደሚባለው እኮ ለአንድ እንትን የመንፈሳዊ እንትንህም እኮ ግድ ነው አይደል እንዴ? እንደዚህ አይነት ነገሮች ማለት ነው። የኔ የምትላቸው ነገር በአካባቢ ከሌሉ እነዛ ነገሮች እንዲሰጡ ስትታገል የሌላ አካባቢ ሙስሊምም የሌላ ሀገር ሙስሊምም እንዲህ አይነት ነገር ላይ እዛ ቦታ የሚገነባው ነገር የአላህ ቤት ነው። ሁሉም ስለሚመለከተው እጁን ይከትበታል። እኛ ግን በዚህ ነገር ላይ ደካሞች ስለሆነን እውቀት ያላቸውም ሰዎች ደግሞ ጀምረው ወይም ነካክተው የመተው እንጂ ዳር የማድረስ አቅም ኖሯቸው የማስፈጸም እንትን የላቸውም። ስለዚህ የራሳችን ጋር ያለው ድክመት ነው የሚጎላው። ስለዚህ ሙስሊሙ ምን እያደረገ ነው? ገባ? መጀመሪያ ከቤት ነው አይደለ ጽዳት የሚጀመረው። እኛ ምንድን ነው ማድረግ ያለብን? ምክንያቱም ጠላትህ ጋር ሄደን ከመዋጋት በፊት ትጥቅህን ነው አይደለ ማየት፣ እኛ ጋር ያለውን ድክመቶች፣ ክፍተቶች ነው check መደራረግ ማለት ነው። ስለዚህ ለምንድን ነው ያገኘናቸውን ነገሮች ያጣነው ወይም ደግሞ የምንጠይቃቸውን ነገር ለምንድን ነው ማናገኘው ብለን ሂሳብ መስራት ካልቻልን ማለት ነው፣ ከራሳችን ድምር ከራሳችን ሂሳብ ሰርተን ወደዛ መሄድ ካልቻልን እዛ ቦታ ላይ ሄደን ያው አቅም እንትን ነው የሚሆንብን፣ ዝም ብለን ቻርጃችንን መጨረስ ማለት ነው። ስለዚህ መጅሊስ ይህንን ነገር ይሰራልናል፣ አሁን የሞተ መጅሊስ ይህንን ነገር ይሰራልናል ብሎ መጠበቅ የዋህነት ነው። ገባ? ሲጀመር እንደ ተቋም ተቋሙ ራሱ እንደ አንድ እንትን ጁንታ ሆኗል። እንግዲህ ያልጠፋ ጁንታ ማለት ነው፣ ያልከሰመ። እዚህም ጋር መጀመር ያለበት ነገር አለ። ስለዚህ ስራ መሰራት ካለበት እውቀት ያለው ሰው ምንድን ነው ማድረግ ያለበት መስጂዶቻችንን ለመታደግ ማለት ነው። ለምንጠይቀው ጥያቄ ደግሞ እውቀታቸው ምንድን ነው? የእውቀታቸው የማወቃቸው እንትን የት ጋር ነው የሚታየው የሚመዘነው? ገንዘብ ያላቸው ሰዎች የገንዘብ ጥያቄም ከሆነ፣ ምክንያቱም አንዳንዴ በገንዘብ ምክንያት ሊሆን ይችላል። አንዳንዴ ጎች ምናምን ነገር ላይ ማለት ነው። እና መስጂድ በራሱ መገንባት ብቻም ሳይሆን እኛ እንደ ተቋም አሁን ከሰሞኑ የተሰማው ዜና ምንም የሚያስደነግጥ ነገር አለ። ሀረር ላይ ቤተክርስቲያን መብታቸው ነው። ማንም ሰው እንደ ዜጋ ሀገሩ ላይ የሆነ ነገር ልክ እኛ እንደምንጠይቀው ማለት ነው ጠይቀው ቢሰጣቸው ችግር የለውም። ዋናው ነገር ግን ምንድን ነው፣ እኛ ስንጠይቅ እነሱ ያገኙትን ነገር እኛ ስንጠይቅ ነውር ከሆነ ችግሩ አይደለ ይመስለኛል። አንተ ለምን ትጠይቃለህ ከሆነ ነው እንጂ
ተመሳሳይ ምላሽ እንደ ዜጋ ሁለት ዜጎች የተለያየ ምላሽ ሲሰጣቸው ይሄ ስህተት ይሆናል።
አዎ ያ ነው እንጂ እኔ እንትን ክርስቲያኖች ቤተክርስቲያን በመገንባት ኢትዮጵያ ውስጥ ለምን ገነቡ ምናምን ምንም አንድ ከገነቡ እኛም አንድ ያስፈልገናል። ሁለት ሲሰሩ እኛም ሁለት ያስፈልገናል አይደለ? ስለዚህ አንዱ የእንጀራ ልጅ ተደርጎ መታየት የለበትም ኢትዮጵያ ውስጥ ማለት ነው። ስለዚህ ሙስሊሙ እንደ እንትን መስጂድ ያስፈልገዋል። አዎ። የአካባቢው ሰው መማሪያ ያስፈልገዋል። አዎ ያስፈልገዋል። እነዚህ ነገሮች የሚጨናገፉት በየትኛው አካል ነው? የሚጠየቅ ከሆነ መጠየቅ አለበት በየትኛውም አካል ማለት ነው። በዋናነት ግን የስራዎች መጀመር አለበት ብዬ የማስበው ምንድን ነው፣ ያሉትን መስጂዶችም ያሉንን እንኳን መጠበቅ ያልቻልነው በአካባቢ እንኳን ማለት ነው። የሆነ አካባቢ ላይ መስጂድ ተነጠቀ፣ ተዘጋ፣ እንዲፈረሰ ምናምን ሲባል እዛው አካባቢና አጎራባች ለቦታው ያሉ ሙስሊሞች እንጂ የሚጮሁት ለተወሰነ ጊዜ፣ እሱም ደግሞ ለተወሰነ ጊዜ ቁጣችን ይታወቃሉ። ከኛ የገነፈለ እንትን በለው አንድ ጊዜ ይገነፍላል፣ ከዛ በኋላ ይጠፋል፣ የት ደረሰ እንኳን ሳይታወቅ ማለት ነው። ስለዚህ ይህንን ነገር የሚያስፈጽሙ የሆነ ነገር ሲደርስብን፣ በደል ሲደርስብን እንግዲህ ህዝብ ወጥቶ አደባባይ ላይ የሆነ ነገር አይልም አይደለ? መስጂዶች የሆነ ነገር ሲሆኑ፣ ሴቶቻችን ላይ የሆነ ነገር ጥቃት ሲፈጸም፣ በተለያየ ነገር ለዚህ ነገር ላይ የሆነ የሰው የሆነ እንትን መቋቋም አለበት አይደለ? ቅሬታ አሰሚ ማለት ነው። ጉዳዩን ዳር የሚያደርሱ ልክ ከዚህ በፊት እንደተባለው የመፍትሄ አፈላላጊ ኮሚቴዎች ነበሩ አይደለ? በእንዲሁም ጉዳይ ደግሞ ማለት ነው በመስጂድም ጉዳይ ሊሆን ይችላል፣ በሆነ ጉዳይ የሙስሊሙን መብት የሚያስጠብቁ አካላቶች የህዝቡን ሮሮ መንግስትም ጋር ሊሆን ይችላል፣ በዳይ አካልን ፍርድ ፊት ሄደው የሚያስቆሙ ሰዎች እስከሌሉን ድረስ በደሉ ይቀጥላል። እኛ እንደክማለን፣ እንገባለን፣ እንጮሃለን፣ እንናገራለን። ከዛ ይሄኛውን ገና ሳንጨርስ ሌላ በደል ይመጣል፣ በሱ በደል እንጠመዳለን። እንዲህ እያለ ነው ሊሄድ የሚችለው ማለት ነው። ስለዚህ እንደኔ የሆነ መዋቅር ያስፈልጋል። የሆነ ነገር መፈጠር መቻል አለበት። ሴቶች በሂጃብ ጉዳይ ላይ የሆነ ነገር ሲሆኑ ሴቶች ወጥተው አይደለም ሰላማዊ ሰልፍ አደባባይ ወጥተው ኧረ ሂጃባችን ማለት የለባቸውም አይደለም። የሆነ አካል ተዋቅሮ የሴቶቻችንን መብት የሚያስከብር አለ። ልክ የሴቶች መብት በኢትዮጵያ እንዳለው የሴቶች ጉዳይ ሚኒስትር አለ አይደለ? በቢሮ ደረጃ የእህቶቻችንን ጉዳይ ደግሞ በተመለከተ ደግሞ መስዋዕት መክፈል የሚችሉ እህቶች አሉ፣ በእውቀትም በተለያየ ነገር ማለት ነው። የሆነ ነገር ሲደርስባቸው እንደ በደላቸው ቅሬታቸውን የሚያሰሙ ማለት ነው። በወንዶችም በተለያየ ነገር እንዲህ አይነት ነገር ሲፈጸሙ ዘርፍ ዘርፍ ነገር የሆነ ነገር ኖሮት እስከ ጥግ የሚሄድ አንድ የሆነ ነገር ካላዘጋጀን ተሰበጣጥረን እኔም አንተም እዚህ በምንጮኸው ነገር እንደማመጥና የሆነ የሰማን ይመስለናል። ከዛ በኋላ ይሄ ነገር ዳር ሳይደርስ ማለት ነው መስጂድ ፈረሰ ብለን በመስጂድ ስንቆጣ መስጂድ ሲቃጠል እናያለን። እንዲህ ከዛ በኋላ የሆነ የሆነ ነገር እያለ ይሄዳል። ኢማም ተገደለ፣ እንደዚህ ሆነ። ስለዚህ ለእያንዳንዱ ነገር ለህይወት ህይወት ሲጠፋ ለዛ ህይወት ለነፍሱ ደሙን ካሳውን እስከ ጥግ ድረስ ሄደው እንትን የሚሉ፣ ድጋሚያ ነገር ያ በደል እንዳይፈጸምበት ሙስሊሙ ላይ የማያዳግም እንትን ፍርድ ቤት ደረጃ ማለት ነው የሚደርሱ እስከ ጥግ የሚሄዱ እንትኖችን ማዘጋጀት መቻል አለብን ሁላችንም ማለት ነው። መጮህ ያለብን እነዚህ ነገሮች መቋቋም አለባቸው። ዛሬውኑ አይነት ሰዎች አሉን። በሴት ደረጃ ለእነሱ የሚጮሁ ሴቶች እነማን ናቸው? እውቀት ያላቸው ደረጃቸው። በመስጂድ ደረጃ የሆነ ነገር ሲፈጸም የኮልፌ ነገር እንትን ሲፈርስ ኮልፌ ብቻውን አይደለም መጮህ ያለበት። አጠቃላይ ኢትዮጵያ ውስጥ ለሚፈጸሙ በደሎች፣ ሙስሊሙ ላይ ለሚደርሱ በደሎች መስጂድ ከሆነ የመስጂድን ጉዳይ የሚከታተል የሆነ ነገር መዋቅር አለበት እንደሚመስለኝ ማለት ነው። ከእውቀት ያላቸውን በብዙ ነገር። ስለዚህ ያን ማድረግ የምንችል ከሆነ መነሻችንንም እናውቃለን፣ መዳረሻችንንም እናውቃለን። ሀታ ሲጀመር ራሱ ፍጻሜውን እናውቀዋለን። አሁን ግን ግራ ነው ያጋቡን ታውቃለህ። እንዳንተዋወቅ አድርገው ማለት ነው። ከራሳችን ጋር እንዳንግባባ አድርገው ነው። አንዱን መንትፈውን ለዚህኛው ስናለቅስ ሌላኛውን ይነጥቁናል፣ ሌላኛውን ያቃጥሉብናል፣ ያስሩብናል፣ ይገድሉብናል። የተለያየ ነገር ነው እየተፈጸመ ያለበት ማለት ነው። ስለዚህ ነገም ተመሳሳይ ሮሮ እንዳይኖር ከፈለግን ወደ ሆነ ነገር እንሸጋገር፣ የሆነ ተቋም ይፈጠር። የግድ መጅሊስ መጠበቅ ያለ መጅሊስ ራሱ መፍረስ አለበት ሲጀመር፣ እሱን አይደለም የምንጠብቀው። ግን ወንድሞቻችን ዳዒዎች አሉ፣ ኡስታዞች አሉ፣ እውቀት ያላቸው ሰዎች አሉ። እነዚህ እኮ በግል እኮ እንደ ማህበራት እኮ ተደራጅተው እኮ ለሙስሊሙ እንቆርቆር ቢሉ እኮ ህጋዊ እስከሆኑ ድረስ ማንም አይጠይቃቸውም እኮ፣ መብታቸው ነው። ነገር ግን ይሄንን ነገር እዚህ ጋር እንስራ የሚል አካል የጠፋ ነው የሚመስለኝ። ለሴቶች ጉዳይ ለብቻው፣ ለወንዶች ጉዳይ እንደዚህ እየሆነ፣ ለመስጂዶችም ጉዳይ እንደዚህ ነገር ለመስጂዱ ማን እንደሚጮህ እናውቃለን ማለት ነው። ከዛ በኋላ ህዝብን ወክሎ ማን እንደሚናገር፣ ማን ምን ማድረግ እንዳለበት እናውቃለን። እነማን እንደሆኑም እናውቃለን። ለመጮህም ለመቆጣትም የራሳችን ሰዎች ይሻሉናል ይመስለኛል። ለምን ይህን ዝም አላችሁ ብለን ማለት ነው አይደለ? እንደ ቢሮ እንደሆነ ነገር አድርገን ሮሮም ለማሰማት ቢሮአቸውን እናውቃለን፣ ሁሉ ነገራቸውን እናውቃለን፣ ማንነታቸው ማለት ነው። አሁን ግን ብንጮህ ማለት ነው አንተ ከፊት ትጮኻለህ፣ አንዱ ከኋላ ያስመታል። ይሄ አክራሪ ነው ይላል። አንተ ለመስጂድ እንዴት የአላህ ቤት ይፈርሳል፣ እንዴት ሙስሊሞች አካባቢ ሙስሊሞች ይጠቃሉ ብለህ አንተ በጮህክበት አንተ አክራሪ ነህ። ዝም ያለው ማሻአላህ ነው፣ በቃ ሙስሊም ነው እሱ ሰላም የሚፈልግ ማለት ነው። ስለዚህ መሆን ያለበት እንደ አንድ እንድንሆን በአንድ ቦይ ለመፍሰስ ከተፈለገ ተቋሞች መፈጠር አለባቸው። እኛ መጅሊስን አይደለም መጠበቅ ያለ፣ በቃ እኛ አባት የለንም አይደለ? አባት ሳይኖር ሲቆር እኮ ነው እንጀራ አባት የምትፈልገው ማለት ነው አይደለ? የሚፈለግልህ። ስለዚህ ያ ነገር እስኪስተካከል ድረስ፣ በሂደት ነገሮች እስኪስተካከሉና አንድ መስመር እስኪይዙልን ድረስ ለዚህ ጉዳይ የሚቆረቆሩልንን መንገዶች ለመፍጠር እንደዚህ አይነት ነገሮች መቋቋም መቻል አለባቸው ብዬ አስባለሁ። ሲጮህም አንድ አካል ነው የሚጮህ ለማለት ነው ታውቃለህ። ስለዚህ ተነጣጥለን እንዳይሆን ነው። ሁላችንም ያው ጉሮሯችን ይደርቃል፣ አንተም ትናድዳለህ፣ እኔም እናድዳለሁ፣ እናራለን፣ እንበሳጫለን። ይሄ ገና ሳይወጣልን ነገ ሌላ ነገር ዜና ይመጣልሃል። ይህንኑ ይዘን እንመጣለን ደግሞ መርዶ ያንን ሳናክም ከነቁስላችን።
ኢንሻአላህ ኸይር።
ስለዚህ መሆን ካለበት እነዚህን ነገሮች እንዴት ነው መፍጠር የምንችለው ብለን ሌሎች አካላቶችም ሊያግዙን ገባ። ዝም ብለው መናቅም የለባቸው። አሁን አንድ ያነሳውን አጀንዳ ትልልቅ አሉን የምንላቸው ሙስሊሞች ራሱ ገብተው ሀሳባቸውን ሊያካፍሉን ግድ ይል ነበረ ታውቃለህ። እኛ ግን ምንድን ነው እንዲህ አይነት ቦታ መታየት፣ እንደዚህ አይነት ሰዎች እንዲህ አይነት ቦታ መታየት መውረድ የሚመስላቸው ሰዎች አሉ። ከታች እኮ ነው አይደለ ምንም ነገር የሚሰራው። እነሱ እኮ ታች ድረስ እኮ ነው ትልልቅ ሰዎችን ጋብዘው ትልልቅ ስራዎች ማነው ትልልቅ ስራዎች እኮ የሚሰሩት እኮ ከትንሽ ቦታ እኮ ነው አይደለ እንዴ? መሰረት ቤት እኮ ለመስራት እኮ ከመሬት ነው የሚጀምረው። እላይ እኮ መጠበቅ የለብንም ትልልቅ ሚዲያዎችም ማለት ነው። እንዲህ አይነት ነገር ሲኖር ወንድሜ ላግዝ እዚህ ጋር እንዲህ ነው እንዲህ ነው ብሎ ሲልህ እኮ ትጠናከራለህ፣ ታገኘዋለህ መስመሩ። አሁን ችግሩ ምንድን ነው? አንተን የሚያግዝህ አካል አንተን የሚሰማህ እንትን ታውቀዋለህ። በቃ በ rotate እያደረገ የሚመጣው ተመሳሳይ ነገር ነው። ስለዚህ ሰዎቹም ይሄ ወላሂ እየሰሙ ምናልባት እያደመጡ ከሆነ እታች ይውረዱ እስቲ እኛ ዝቅ እኛንም ያድምጡ ብሶታችንን ማለት ነው።
ኢንሻአላህ ይህን ሀሳብ ለማንሳትም ስሞክር እኔ አጋጣሚ አወራኋቸው አሉና ማነሳው ሀሳብ አለ ማለት ከላይ ጠቅሻል።
ገብቷል።
ማነሳው ሀሳብ አለና እንዲነሳ ይፈልጋሉ። እነሱ ግን ሊሰሩት አይፈልግም አብዛኞቹና እኔ አንዳንዴ
አየህ፣ አዎ ይሄንን ያልኩ አንተ ከፊት እንድትሆን ይፈልጋሉ፣ እነሱ ከኋላ ነው ነገሩን። ከኋላም ሆኖ እኮ ስራ ለስራው አጋዥ ቢሆን እኮ ችግር የለውም እኮ። እንደዚህ አይነት ሰዎች አንተን ከፊት አድርገው ገብቶሃል? አንተ ምናልባት ለዚህ ነገር ዋጋ ከፍላለሁ ችግር የለብኝም ልትል ትችላለህ። ገባ? ከኋላ ግን ሆነው ማያግዙ ከሆነ፣ ግባ ግባ ብለው ወደኋላ የሚሸሹ ከሆነ ምንም ትርጉም የለውም። ታውቃለህ? ስለዚህ መተጋገዝ ከሆነ ያላቸውን ነገር በመስጠትም መሆን አለበት። እውቀት ካላቸው እውቀታቸውን ይስጡን። ገባ? ልምድ ካላቸው ልምዳቸውን ያካፍሉን። እንዲህ ካልሆነ መተጋገዝ ከሌለበት ማለት ነው አንድ እጅ ያጨበጭባል እንዴ? ነገ የሆነ ነገር ከፍ ብሎ ሀገር ለሀገር ሲጋጋምና ሀገር ሲያያዝ አይደለም ብቅ ብለህ ተረጋጉ ወንድሞቼ እህቶቼ ማለት ያለብህ ማለት ነው። ነገሮች እሳት ከመሆናቸው በፊት ነገሩ ገና ነበልባል ላይ ያለ መጥተህ ገባ ጉዳዩን የሆነ ነገር ላይ በአንተ ክህሎት በተሰጠ አላህ በሰጠህ ነገር ማጥፋት መቻል አለብህ፣ መተባበር መቻል አለብህ እንጂ ነገሩ ከተጋጋመ በኋላ የሆነ መስጂድ ተቃጥሎ መስጂድ ለማሰራት ኡስታዝ እከሌ እገሌ ምናምን ተባብለን መጠራት የለብንም። በእውቅና ከመሆኑ በፊት ሰዎቹ ማጣት የሌለባቸውን ነገር እንዳያጡ፣ ሀቃቸው ከሆነ ሀቃቸው እንዲጠበቅላቸው የራሳችንን ድርሻ ማበርከት አለብን እንጂ የግድ የሆነ ነገር ሲደርስ ልክ እንደሆነ እንትን እንደ actor መጨረሻ ላይ መምጣት የለብንም። ገብቷል?
ጀዛከላሁ ኸይር።
ስለዚህ አንተንም ሊያግዙህ እዚህ ሀሳብ ላይ ከኋላም ሆነው ሀሳባቸውን ትልልቅ ነገራቸውን እኮ ለአንተም እኮ ከሰጠው እኮ አንተ ይኸው ተጋፍጠሃል። ማንነት ፊት ለፊት አድርገህ ብዙ ነገር እያልክ ነው አይደለ? ለአንተ ደግሞ የሆነ ነገር አንድ ሰው እኔ ፊት ወጥቼ እናገራለሁ፣ ሀሳቤ ግን እቺ ናት፣ እዚህ ላይ እናንተ የምትጨምሩበት ነገር ብሎ ሰዎች ሲጠየቁ አይ እንዳንተ ሚዲያ ላይ መቅረብ አንፈልግም፣ ሰዎች ፊት መቆም አንፈልግም፣ ነገር ግን እንዲህ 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 ብትል ብሎ ሀሳብ ካካፈለህ እኮ ሁሉም መደርደር የለበትም አይደለ እንዴ? የሆነ ነገራቸውን ሰጠውሃል፣ خلاص። አሁን ግን እንደዛ አይደለም እየተደረገ ያለው። ለመስጂዱ ተቆርቋሪ አብዱረዛቅ፣ ኢማሞች ሲገደል አብዱረዛቅ ከሆነ አንተ ምንድን ነህ? ብቻህን መጅሊስ ነህ? አየህ፣ እከሌ ነው የሚጮኸው ይልሃል ገብቶ። መጮህ ካለበት ኡማው አጠቃላይ መጮህ አለበት። እንደዛ ደግሞ ህዝቡን አንድ ላይ አሰባጥረህ እንዲህ ማድረግ ስለማትችል ቅድም እንዳልኩ system ተፈጥሮ የሆነ ነገር ተፈጥሮ እናውቃለን አይደለ? አንዳንዴ እኮ ከጠላትም እኮ ትምህርት መውሰድ ከሸይጣን ትምህርት ትወስዶ የለ እንዴ?
መልካም ሲሆን ጠሪቅ
አያተል ኩርሲ ከየት ነው የመጣው? እንወስድ የለ በቃ። ስለዚህ ታሪካችን እኮ ያ ነገር ስኬታማ ያድርግህ እንጂ ወንጀል አይሁን፣ ከሰዎች የምትነጥቅበት የሰዎችን መብት የምትነጥቅበት አይሁን እንጂ system ኡ ከኢስላም እንትን ጋር የማይጋጭ ነገር ከሆነ አቋራጭ ነገር ካለው ማለት ነው ረጅሙ መንገድ ከመሄድ ይሄኛውን system እኮ መጠቀም ቀላል ነው እኮ አይደለ እንዴ? ስለዚህ እነሱ በየትኛው መንገድ ነው ይሄኛውን መብታቸውን ያገኙት ሲባል አይ በዚህ መንገድ ነው ከተባለ እንሄድና ሐራም ነገር ከሆነ በደል ነገር ካለበት ስለበደሉን እኛም በዛ መንገድ ይህንን ነገር እናገኛለን ብለን አንልም። ኢስላም ሰላም ነው። በሚፈለግ የሰውን ሀቅ ሳይነካ የራሱን ሀቅ ማቆየት መጠበቅ የሚችል አካል ነው። ስለዛ በዛ መንገድ ማድረግ እንችላለን። ኢንሻአላህ ሌሎች ወንድሞችም እህቶች ማስተያየት ሊሰጡ ስለሚችሉ ረጅም ደቂቃ ይዣለሁ ብዬ አስባለሁኝ። ማለሽ ግን የኔ ሀሳብ ይሄ ነው።
ወድጄዋለሁ
ሀሳቤን አንተ ያው ኸይር ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወንድም በድር ያው ረጅም ሰዓት ወስዶ ነገሮችን ሊያብራራልን ሞክረዋል። ጀዛከላህ ኸይር፣ በጣም እናመሰግናለን። ወላሂ በጣም ነው የምናመሰግነው። ያው ብዙ ጊዜ ነገሮችም ላይ ስላለበት ያውቀዋል። ብዙ ያለፈበት ሀያት ነው፣ ሁላችንም ያለፍንበት ሀያት ነው። ስለዚህ ያውቀዋል። ለዛ ነው ረጅም ሰዓት ወስዶ እንትን ያለው። እኔም ዝም ያለ ያው ስገባ ከ6 ደቂቃ በላይ ከበዛ አይቻልም ብዬ ነበር። ለዛ ነው ዝም ብዬ እንዲያወራ የፈቀድኩለት። ያውቃል አብዛኞቹን ነገር እና ብዙዎቹንም ያውቃል። አብሮን ያለ በብዙ እንቅስቃሴዎች በብዙ ትግሎች ላይ ከኛም በፊት ብዙ የኢስላማዊ እንትኖች ላይ ያለ ጀግና ወጣት ነውና ያው የሚመለከተውን ወይ የሚገባውን ሀሳብ ኢንሻአላህ ሰጥቷል። አላኩል ያህል ወደ ጉዳያችን ስንሄድ በጣም ሱብሃንአላህ የሚገርማችሁ በጣም ነገሮችን ብዙ ነገሮችን እያጣን ነው ስል ከማጣትም በላይ ደግሞ እንድገባ ያደረገኝ የፌዴራል መጅሊስ እንድገባ ያደረገኝ ርዕስ ልንገራችሁ። እኛ መስጊዳችንን ማንም ይስራው ማንም ሙስሊም ይሁን ብቻ ገንዘቡ የሐላል ይሁን ብቻ የሐራም ገንዘብ በመጥፎ የተገኘ መጥፎ እንትን ያለው በመጥፎ ተከስቦ መጥፎ ነገር የመጣ ገንዘብ አይሆን እንጂ መስጂዳችን እኛ እንድንሰራለን የምንፈልገው ሙስሊሙ ተቋም እንዲኖረው፣ ሙስሊሙ ጠንካራ ተቋም ኖሮት በሀገሪቱ ላይ የሚገኙ ሙስሊሙ ማህበረሰብ የሚፈልገውን ነገር ማድረግ እንዲችል የራሱ የሆነ ነገር፣ የራሱ ተቋም፣ የራሱ መድረሳ፣ የራሱ የቅራት ማዕከል፣ ሙስተሽፋ፣ ሐኪም ቤቶች እንዲሁም ደግሞ የእርዳታ ማዕከሎች ሁሉን የተሟላ እንዲኖረው ነው የምንፈልገው። ከዚህ በፊት ሁላችንም በምናውቀው ሁኔታ ይፋ ሚዲያ ላይ በወጣ የነጃሺ ተቋም ጉዳይ ተነሳና እኔ ምንም ሆነ ምንም በየትኛውም አመለካከት ይሁን በየትኛውም ሐቂቃ የማንም ደጋፊ አይደለሁም። ወላሂ ነው የምላችሁ። ምናልባት ሁሌም ፕሮግራሞችን የምትከታተሉ ሰዎች እኔ ምን እንደማስተላልፍላችሁ ስለምታውቁ ማለት ነው። የመንግስት ብትለው ደጋፊ አይደለሁም፣ የሆነው ደጋፊ አይደለሁም። ግን ሐቅ ከሆነ ሐቅ ላይ ማንንም አልሰማም። ጥፋት ካጠፋ ጥፋቱን አልሰማም። እኔ አላጠፋም ንጹህ ስለሆንኩ የሰዎችን ላ የኔ ጥፋት በጣም እድፌ የኔ የቆሸሸ ነው። ነገር ግን አላህ እንዲያብስልኝ መልካምን በመስራትና ዲኔን በመደገፍ ለዲኔ በምችለው ነገር የሆነ ነገር በማበርከት ነው እንትን እምለው። ይህ ከሆነ አይቀር ማናችንም ሰዎች ስንባል ስህተቶች ሊኖሩብን ይችላል። ስህተቶቻችን ግን ማረም አለብን፣ ማረም አለብን። ወላሂ ስህተቶች ሁሌ በዛ ስህተት መሄድ የለብንም። እዚህ ጋር አሁን ብዙ እህቶች ወንድሞች የድምጻችን ይሰማ ትውልድ ሄደ። አብዛኛው የድምጻችን ይሰማ ትውልድ ሰልፊ ፎቶ የሚያነሳና ኢንስታግራም ምናምን ለጥፎ ዝም ብሎ ልክ እንደ ሴት እንትን የሚል ሆኗል። አብዛኛው ሐቂቃ ሐቅ ሐቅ መነጋገር ካለብን ዝም ብሎ ሆኗል። ተራ በቃ ለሱ ፋሽን መከተል ሆኗል ጊዜው። አሃ ያ ጊዜማ ተበልቻለሁ ምናምን ብሎ ነገሩን ትቶታል። አብዛኛው የድምጻችን ይሰማ ትውልድ። ሌላኛው ደግሞ ይሄ አካሄድ አያዋጣኝም ብሎ ወደ ሌላ ሄዷል። ሌላኛው ደግሞ ከጫት ቃሚው ጋር ከዛ ጋር ተቀላቅሏል። ማን ይህን የሚያደርገው? ከላይ ያለው አካል ብትንትኑን አውጥቶታል። ይሄኑማ ማን ጠርቶት ነው ትላንትና ባወሊያ ላይ የተሰበሰበው? በማይክ ተጠርቶ ነው? በሚዲያ ተጠርቶ ነው? በ pamphlet ተጠርቶ ነው? በምን ተጠርቶ ነው? በምንም አልተጠራም። የዲን ጉዳይ ሁሉም አስጨንቆት መጣ። ከዛስ በኋላ መታገል እስካለበት የመንግስት አፍንጫው ድረስ ሄዶ ትግሉን ጥግ አደረሰ። በመላው ዓለም ተሰራጨ ይህ ትግል። ከዛ በኋላስ ሱፍያ የሚባል ነበር ማፊ፣ ሰለፊያ ማፊ፣ ኢኽዋንያ ማፊ፣ ምንም የለም። ሁሉም ጀማ ሆኖ አንድ ላይ ሆኖ ማድረግ ያለበትን አደረገ። በሀገራችን ያሉ ትግሎች ጠንክረው እንዲወጡ መንገዱን ከፈተ። መንገዱን መክፈት ብቻ አይደለም፣ የመንግስትን ወንበር አፍረከረከው በደንብ አድርጎ የማይደፈረውን ደፈረ። ወላሂ ነው የምላችሁ። እኔ በግልጽ አንድ ነገር ልንገራችሁ። ወታደሮች አንዳንዴ አናቃቸውም እንጂ እጅግ በጣም ከሰው አካል ጋር የተዋሃዱ የሆኑ ወታደሮች አሉ። እጅግ መልካም የሆኑ እኛ በካቴና ታስረን ወይ ቁርአን ይዘህ ነው የምትሄደው፣ ትርፍ ሰዓት የምትቀራው ነው፣ ወይ ኪታብን ትይዛለህ የምትቀራው ነው፣ ወይ የሆነ ነገር ምናምን እስር ቤት ላይ እና አንዳንዶች ወታደሮች ደግሞ እጅግ በጣም ስርዓት የረገጡና ጽንፍ የረገጡ ይኖራሉና አንድ ጊዜ ገጠመኝን እኔ ልንገራችሁ። በሀገራችን ላይ የፖለቲካ እስረኛ የሚባል ነገር የለም ብለው ይለዋል። ወታደሩ የፖለቲካ እስረኛ ነህ ይልሃል። ወይ በሃይማኖት የታሰርክ ከሆነ ስለ ሃይማኖት የታሰርክ አይደለም ብሎ ይላል። በቃ በአሸባሪነት እንድትፈረጅና ጽንፈኛ ብሎ ሊልህ ነው የሚፈልገውና የሆነ ጊዜ ላይ ከነ ሀብታሙ አያሌው ከነ ምናምን ጋር ፍርድ ቤት ቀርቤ እኔና ሸመከተ ወይ የሆነ ሰው ይሆናል ይመስለኛልና አብዛኛው ሄዶ መኪና አምልጦ እኔ ቀርቼ ነበርና እስረኞችን ሌሎች እስረኞች ላይ ፖሊሶች የሆነ በደል ይፈጽማሉ። ሌሎች ፖሊሶች ደግሞ ተው ይሄን ነገር ይላሉ። እንደ ኢስላም ለምንም ነገር ሀቅ አለብንና ለምን የሚል ነገር ያንን ፖሊስ ለምን ብዬ ተናገርኩት። ከዛ በኋላ የሰጠኝ ምላሽ ጥሩ አልነበረም፣ ዝም አልኩ። ግን በቃ አልተመቸውትም፣ አልወደደኝ መሰለኝ። መጣና አደገኛ ንግግር ተናገረኝ። ለዛ ደግሞ እኔ ሰብር ላደርግ የምችልበት ነገር ስላልሆነ መልስ ሰጠሁት። ያለሁበትን ብረት ቤት የምትባል የአንበሳ ግቢ የምትባል አለ፣ ከፍቶ እኔን ለመምታት ሞከረ። መከላከል እንደምችለው ተከላከሉ። ነገር ግን ሰደፉን አዙሮ እኔ ላይ ሲሰነዝር ያገኘው ቁርአኔን እንዴት ይዤ ነበር። ቁርአኔን መታ፣ ተበተነ። ያስኩት ነገር የክስ ወረቀቶች ምናምን ተበተነ። በዛ ሰዓት መልካም የሚባሉ ወታደሮች ደግሞ አንድ ቃል ተናግረውት እነዚህ እኮ ሙስሊሞቹ ናቸው እና አቡበከር መዝገብ የሚባሉት እኮ ናቸው፣ ለምን እንደዚህ ታደርጋለህ ምናምን አለ። ዝም በሉ ባካችሁ እናንተ ናችሁ የምታጠግቡት ምናምን አይነት እነሱን እንዲህ የምታደርጉት እናንተ ናችሁ አይነት ስሜት አስቀያሚ ነገር ይናገርና ይሄ ሰው በመጥፎ ካቴና አስሮኝ የበላይ አካል ጋር ወሰደኝ። ወደ ማረሚያ ቤት ስወሰድ የበላይ አካል ጋር ተወሰድኩኝ። ስወሰድ የበላይ አካሉ እኔን ከማድመጡ በፊት ፖሊሱ ቶሎ ብሎ እነዚህ የፖለቲካ እስረኞች አለ። እሱ ላይ ጮሁበት። የፖለቲካ እስረኞች አይደሉም እነዚህ ሰዎች። ተመልከቱ። በእምነት ጉዳይ ታሳሪ መሆናችንን እንዲባልም አይፈልጉም። የፖለቲካ እስረኛም እንዲባል አይፈልጉም። ምንድነው የሚፈልጉት? አሸባሪ፣ ጽንፈኛ፣ አክራሪ፣ ሌላ ነገር ገብቷል። ይህንን ተብለ ያ ሁሉ መከራ ደርሶብህ እነሱ አንተ ያለህበትን ደረጃ በሌላ መልኩ እንዲሄዱ አድርገው የሚፈልጉትን መስመር እያስኬዱ መከራና ስቃይን እያለበሱ ሌላ ስም ተሰጥቶ ብዙ አካሄዶችን ሄድክ። በዚህ ሰዓት ምንም ልዩነት ሳይኖር ነው የምታደርገው። ፖሊስ እንኳን ካንተ ጋር አንድ ነበረ። ፖሊስ፣ ወታደር ከኛ ጋር አንድ ነበር። ወላሂ የሚገርማችሁ ስራ የለቀቁ ፖሊሶች አሉ። በዚህ ትግል ስራቸውን የለቀቁ ብዙ በደል የደረሰባቸው እና አቡበከር ምናምን የሚባሉ ልጆች አሉ። እኔ የማውቃቸው እነ ፉአድ የሚባሉ ፖሊሶች የለቀቁ የኛ ካቴና መታሰር የሚያማቸው የነበሩ ልዩነት ያልነበረው ህዝብ ነው። ነገር ግን ዛሬም ላይ ግን ሙስሊሙን እየበታተኑ ያሉት ግን አካላቶች ያኔም ብዙ ጥረት ሲጥሩ ነበር። ለመታሰራችን ምክንያት ሲሆኑ ነበር። አንድ እውነታ ልንገራችሁ፣ ምንም የሚዋሽበት አይደለም። የአንዋር መስጊድ ኢማም የሆነው ሸጣሃ ኢብራሂም ነው። ሸጣሃ እኛ ላይ በውሸት ሊመሰክር መጥቶ የሚመሰክረው ውሸት ስለሆነ ቁርአን ምታ ሲባል ተመልከቱ። የሀገራችን የትልቁ መስጂድ ኢማም ነው። ምን አለ ለፍርድ ቤት? ውዱ የለኝም። እንኳን እሱ ትልቅ ሼህ ብለን የምንለው አይደለም። እኔ አንድም ቀን ከቤቴ ስወጣ ያለ ውዱ ወጥቼ አላውቅም። አንድም ቀን። ምክንያቱም መንገድ ላይ ቢሄድ በመኪና አደጋ ልሞት እችላለሁ። መንገድ ላይ ቢሄድ በሆነ ነገር ልሞት እችላለሁ። በዛው አንስቶ ማን ይቅበረኝ ማን አላውቅም። ተግባብተናል። ስለዚህ በውዱ ነው የምንቀሳቀሰው። የሀገራችን ትልቁ ሼህ የአንዋር መስጊድ ኢማም ጣሃ ፍርድ ቤት ላይ በውሸት እንደሚመሰክር ስለሚያውቅ ውዱ የለኝም አለ። ያ ጀማ አድርግ ተብሎ ውዱ ሊያደርግ ነው የወጣው። እንግዲህ እነዚህ ሰዎች ትናንትም ለሙስሊሙ ምን ሲሰሩ እንደነበር ሚዲያ ላይ ወጥተው ሸውመር ለነ ደብረ ጽዮን ለነ አቦይ ስብሐት ለነ ምናምን ምን ሲሏቸው እንደነበረ እራሳቸው በአንደበታቸው በሚዲያ ሲናገሩ ነበር። ዛሬም ላይ ይህንን ተግባራቸውን አልተውም። ያለን ነገር እያሳጡን ነው። መንግስት ከሚነጥቀን በላይ ለመነጠቅ ምክንያት የሚሆኑና ለመነጠቃችን ለማጣታችን ትልቁን መስዋዕትነት የሚከፍሉት እነዚህ አካላቶች ናቸው። እነዚህ አካላቶች ናቸው። ሰሞኑ ምን ተፈጠረ? የሳዑዲ ኤምባሲ ምድራል መጅሊስ አካላቶችን ለሹራ ለአንዳንድ ጉዳይ ጠራቸው ለማወያየት። ከዚህ በፊት ሁላችንም እንደምናውቀው የነጃሺ መስጊድ ጉዳይ፣ የነጃሺ ተቋም ጉዳይ ገና መሬቱ ተሰጠ ሲባል ለመጀመሪያ ግንባር ቀደም መስጊዱን ለማሰራት ቃል የገባችው ወይም ደግሞ እኔ አሰራለሁ ያለችው ሳዑዲ ነበረች የመጀመሪያው። ከዛ ዩናይትድ አረብ ኤሚሬት፣ ከዛ እነ ኩዌት፣ ኳታር ምናምን እነ ቱርክም እጃቸው አለበት። እኔም እኔም የማለት ነገር አለ። ምክንያቱም በነጃሺ ስም የሚሰራ ነገር ለእነሱ ስም ከፍ የሚያደርግ ነው። ለፖለቲካ ለብዙ ነገር ይጠቀሙበታል። ሳውዲ ግን በሀገራችን መንገድ ሆኖ የሳውዲ እጅ የሌለበት፣ መድረሳ ሆኖ የሳውዲ እጅ የሌለበት፣ ኢትዮጵያ ውስጥ ትምህርት ቤት ሆኖ የሳውዲ እጅ የሌለበት፣ መስጂዶች የሳውዲ እጅ የሌለበት፣ የእርዳታ ድርጅቶች ሳውዲ በሀገራችን ላይ በጣም ብዙ አሻራ ጥላለች። ብዙ አሻራ ጥላለች። ያኔም ወላሂ ያው በድር ውዱ የለኝም አለ። መቼም አልረሳትም ይችን ነገር። ቃሊቲ ችሎት ላይ ነበርን፣ እኛ ላይ ሊመሰክር መጥቶ እና ያ ጀማ ሳዑዲ መስጂዱን መስራቷ ለኛ ትልቅ ጥቅም አለው በብዙ መንገድ። አላ ኩሊ ሀሊል ማንም ይስራው ማንም። ዛሬ ላይ ግን ሳውዲ የመጀመሪያ ቃል የገባችውን ነገር ለመተግበር መጅሊሶችን ጥሪ አድርጋላቸው። በዚህ 2 ቀን ውስጥ ትናንትና ከትናንት ወዲያም ምንድን ነው ምላሽ የሰጡት የፌዴራል መጅሊሶች? ለአብይ አህመድና ለዩናይትድ አረብ ኤሚሬት ለመሐመድ ቢን ዛይድ ቃል ስለገባን እነሱ ነው የሚሰሩት። መች ነው የሚሰሩት? ወይስ ለምርጫ ሲቀራረብ ምርጫ ሙስሊሙን ማነሳሻ ሊደረግ እንደዛ ነው? ለሙስሊሙ ምርጫ እንዲያነሳሳላቸው ሊያደርጉበት ወይስ ምን ሊያደርጉት? መቼ ነው የሚሰራው መስጂዱ? በዚህ በኩል መሬቶቻችን ይወሰዳሉ፣ መስጂዶቻችን ይነጠቃሉ፣ ካርታ ያለው ንብረቶቻችን ይወሰዳሉ። ያኔውኑ ስህተት የተፈጠረው ለሼህ ዑመር ያ ካርታ በእጃቸው መሰጠቱ ነው። ስህተቱ ትልቁ ስህተት የሚጀምረው ከዛ ጋር ነው። ምክንያቱም መጀመሪያውኑ ስሙ ሲወጣ ጀምሮ ምን ሲሉ እንደነበረ የምናውቀው ነገር ስለሆነ አንድ ጊዜ እንደነገርኳችሁ ታሪክ ነው። ምን ፈተሐ الباب አለ። ማን የከፈተው ይሄን ባብ? ይሄን በር ማን የከፈተው አሉ። የምኑን ባብ? የባጢሉን። የምኑን ባብ? የሸሩን። የምኑን ባብ? የሒስዱን። የምኑን ባብ? የተንኮሉን፣ የሌብነቱን ባብ ማን የከፈተው? ያን ነገር የሚጠቀምበት አካል ነው በሩን የሚከፍተው። እሳቸው በቆርቆሮ ቤት ነው የሚኖሩት፣ እንትን እንደዚህ ነው ምናምን ይላል። ተመልከቱ፣ ወላሂ ላዚም እሳቸው እንዲህ ናቸው፣ አተንኩብን እንደዚህ። ማንም ወጥቶ አደባባይ ላይ ሱፍያ ሰለፍያ እንትና ንቃ ምናምን የሚለው የትኛው ሸህ ነው? ከሳቸው ማን ነው ሙስሊሙ ማህበረሰብ ዛሬ ላይ ለመከፋፈል ለመበታተን የዳረገው? ማን ነው የሙስሊሙ ንብረት ሲዘረፍ ዝም ብሎ የሚያይ ገንዘብ የሚቀበል ማን ነው? ሁልጊዜ አባት አልባ ወላጅ አልባ ባዶ ሆኖ ሙስሊሙ ጭንቅላቱ ሁልጊዜ ባዶነት እንዲሰማው የሚያደርገው ማን ነው? ቅድም ወንድም በድር ሲያነሳ ሌሎች ወንድሞች በዚህ ጉዳይ ላይ ሊናገሩ ሊያነሱ ይገባል፣ ለምንድን ነው ዝም የሚሉት የሚል ነገር አለ። እኔ ሐቂቃ በዚህ ጉዳይ ላይ እጅግ በጣም የማከብረውና በዚህ ጉዳይ ላይ ሁልጊዜም የምደሰትበት ድሮም የአወሊያ እንቅስቃሴ ሲጀመር ጀምሮ እጅግ ጠንካራ ንግግሮችን ሲያደርግ የነበረ፣ ዛሬም ላይ በዛ ንግግሮቹ ወልፈት ያላለ መሐመድ አባታ ነው። ወልፈት የለም፣ ከንግግሮቹ አልተቆጠበም። ዛሬም ላይ መስራት ያለበትን እየሰራ ነው። ፊት ለፊት የሚጋፈጠውም እሱ ነው። ጉዳይ ጉዳይ ነው፣ ጉዳይሽ ጉዳይ ነው። እኛ ማንም ይስራልን ማንም እነንትና እስኪሰሩ ለነአብይ ቃል ገብተናል ብለው መስጂዳችን ጊዜ አልፎ መሬት ይወሰዳል፣ ወይም እነሱ በሚፈልጉ መልኩ ለማድረግ ነገሮችን ያስኬዳሉ። ከዛስ ባዶ። ከዛ ተጠያቂው ማን ነው? ተጠያቂው እስቲ ተጠያቂው ማን ነው? ለዚህ ምላሽ የሚሰጥ ለሙስሊሙ ማህበረሰብ ነገ ምላሽ የሚሰጠው የትኛው አካል ነው? እነዚህ አካላቶች ሐቂቃ ሙስሊሙን ለመወከል አይደለም እንደው በኢስላማዊ ሚዛን እንኳን ቢመዘኑ ወላሂ እንጃ ደፋ የሚያደርጉም አይመስለኝም። ሐረር ላይ እዩ አሁን እየሆነ ያለው ምን እየሆነ እንደሆነ። እኛ አንድ ጠይቀን መከልከል በዝቶብን ያለን ይነጠቅብናል፣ ያለን ይወሰድብናል። ለሌሎች ትርፍ ኖሯቸው ትርፍ ይሰጣቸዋል፣ ይሰጣቸው ችግር የለውም። ለኛስ ታውቃላችሁ፣ ወላሂ ነው የምላችሁ፣ መሬቶቻችን በቤተ ክርስቲያን እየተወሰደ ነው። መሬቶቻችን በመንግስት እየተወሰደ ነው። መሬቶቻችን በሰጡን አካላቶች እየተወሰዱ ነው። ካርታ እንኳን ያላችሁ በኮልፌ ቀራኒዮ ውስጥ በጣም ብዙ ቦታዎች እማቃቸው እንኳን እኔ በሌሎችም ክፍለ ከተማዎች በየክልሉ በደቡብ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በቤንሻንጉል በየቦታው ላይ ሙስሊሙን ባዶ ለማድረግ ስራ እየተሰራ ነው። ለዚህ ደግሞ ተባባሪ ለዚህ አጋዥ ተባባሪ ደግሞ እልም ያሉት እነዚህ እራሳቸው አሁን መንግስት ጁንታ ምናምን የሚለው ወይ ሰው ጁንታ የሚለው የነሱ አካላቶች እጆቻቸው የነበሩ ትላንት የነሱን ጉዳይ ሲያስፈጽሙ የነበሩ አካላቶች ናቸው፣ ሌላ አይደለም። Hello hello hello። ስለዚህ ያ ጀማ ምንም አይደለም ከኛ የሚጠበቀው፣ ዝም ልንል አይገባም። ሐቂቃ ዝም ልንል አይገባም። ሁሌም ድምጻችን ልናሰማ ይገባል። ዛሬ ላይ የሆነ ነገር እንላለን፣ ሌላ ይቀጥላል። ይህን ማድረግ ሳይሆን ማድረግ የሚገባንን እያንዳንዱን ነገር ማድረግ ይጠበቅብናል። ሳዑዲ ምን አለች? ከ70 ሚሊዮን ዶላር በላይ ለዚህ መስጊድ ወይ ደግሞ እዚህ ቦታ ማሰሪያነት የተዘጋጀ ገንዘብ አለና እናሰራላችሁ ብለዋል። አፉን። እና ያ ጀማ እኛ ማንም ያሰራልን ማንም፣ ማንም ያድርግልን ማንም፣ ዋና የምንፈልገው መስጂዱ እንዲሰራልን ነው። መስጂዱ እንዲሰራልን ነው። ሌላ ነገር አይደለም የምንፈልገው። ተግባብተናል። ሌላ ነገር አይደለም የምንፈልገው። ስለዚህ ሁላችንም በምንችለው አቅም ድምጻችንን ከፍ አድርገን ልናሰማ ይገባል። አንድ ደቂቃ አፉን ያ ጀማ፣ አንድ ደቂቃ። አፍወን ያ ጀማ፣ በር ለመክፈት ብዬ ነው፣ አፍ በሉኝ። እና ለኔም ላንተም ላንቺም ለሁላችንም ማድረግ የሚጠበቅብን ነገር ኡማውን በምን አይነት መልኩ ማገዝ እንዳለ። ሄሎ፣ ወአለይኩም ሰላም ወራህመቱላህ። أيوة، الحين قالت لي إن شاء الله طلعت أختي، أوكي؟ تجي لك يا أختي الحين، دقيقة واحدة. وقاص لاوندري، خلاص، أوكي. أوكي حبيبي، شكرا. ስለዚህ ያ ጀማ አፍ በሉኝ። አዎ፣ ስለ ዲን ሲሆን አብዛኛው ሰው የለም እና አፍ በሉኝ። አንድ ስልክ መልእክት ልላክ፣ ይቅርታ አፍ በሉኝ። እና ያ ጀማ ሁላችንም የበኩላችን የሚገባንን ለዲናችን መክፈል ከፈለግን፣ ለሊላህ መስራት ካለብን፣ ወላሂ ነው የምላችሁ፣ አንተም አንቺም እኔም ዛሬ ሆይ ብለን ልንነሳ ይገባል። የነጃሺ ጉዳይ ማንም ይስራው እንዲሰራልን ነው የምንፈልገው። ገንዘቡ ሐላል ይሁን እንጂ ገንዘቡ ሐላል እንዲሆን ነው የምንፈልገው። ስለዚህ ገንዘቡ ሐላል ከሆነ መስጊዳችን ይሰራልን። የነጃሺ ማዕከል፣ ሰላም አለይኩም ወለል laundry ው ጋር ቆሜ ያለው ነጭ መኪና laundry ው ጋር መርሴዲስ። እሺ፣ እሺ፣ እሺ። አፍ በሉኝ። ስለዚህ ማድረግ ያለብን ምንድን ነው? በምንችለው አቅም ትልልቅ page ኦች ያሏችሁ፣ አሁን ታጠቅ ጀምሯል። እነ ታጠቅ፣ እነ ወሎ ቲዩብ፣ ሌሎችም እነ ሀሩን እንደሚሰሩት ወሎ ቲዩብ፣ ሌሎቻችሁ ሙስሊም ወንድሞች፣ ሐቂቃ ነገ ሀገርህ ላይ ስትገባ የማታፍርበት ነገር ሙስሊሙ ሊኖረው ይገባል። ነገ ወደ ሀገርህ ስትገባ ሙስሊሙ በኩራት ሁሉ ነገር፣ እንግዳ እኮ ይዘህ ልትሄድ ትችላለህ፣ ታስጎበኛለህ። እኔ አንድ ሰው አንድ ጊዜ ምን ጠየቀኝ ነግራችኋለሁ። ሶሪያዊ ምን አለኝ፣ እንደ ሀረር ላይ በጣም የማያቸው ነገሮች የሚገርሙ ነው። እና በምንድን ነው ኢትዮጵያ አንዳንድ ቦታው ባዶ ቦታዎች ላይ ምናምን እንዲህ እንዲህ ቦታዎች መስጊድ ያለበት ክልሎች አሉ አለኝ። አዎ አለ አልኩት። እንደ ሀረር እንዲህ ሙስሊም አለ እንዲህ አለኝ። ወላሂ ነው የምላችሁ ሙስሊም አለ እንዲህ አለኝ። ነገርኩት። እንዲህ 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 ብዬ የሀገራችን የሙስሊም ቁጥር፣ አሬ የተሰራ ነገር የለም። የሙስሊሙን ቁጥር ሀረር ምን እንደሆነ፣ ሙስሊሙ ላይ ከጥንት ጀምሮ ምን አይነት በደል ሲፈጽሙበትና ዛሬ በዓለም ላይ ሙስሊም ኢትዮጵያ ውስጥ አለ እንዳይባል አይነት ምን አይነት ስራ እንደሚሰሩበት ጭምር ነግሬው የሙስሊሙ ነባራዊ ሁኔታ ይሄ ይሄ ነው ብዬ ኢትዮጵያዊ ሙስሊም አቅማቸውንም ኢትዮጵያዊ ሙስሊም ማን እንደሆኑ ስነግረው ሱብሃንአላህ ገረመውና ምን አለኝ፣ እኔ ካንተ መስማት ስለፈለግኩ ነው እንጂ አለ። አፉን ምንድን ነው ያለኝ? አልጀዚራ ላይ የተዘገበ ነገር፣ አልጀዚራ ላይ የሆነ ፕሮግራም አየሁ አለኝ። ያ ፕሮግራም ምንድን ነው? ሀረር ላይ ጅብ ምናምን የሚያበሉት መሳጅዶቹ ምናምን ወጣ ብሎ ያሉት ነገሮችን እነዛ ነገሮችን በትንታኔ አልጀዚራ ላይ ተከታትሎ ነው አይቼ ነው አለ። ተመልከቱ፣ ሌሎች ሰዎች ሀገራችንን ለማየት ወደ ሀገራችን ለመሄድ ያንተ ጓደኛ የኔ ጓደኛ ነገ መሄድ ይፈልጋል። እኔ በስራ ምክንያት አንድ ሰው አናገረኝ። ኢትዮጵያ ውስጥ ሄጄ ምን ብከፍት ጥሩ ነው፣ ምን ባደርግ አለኝ። እንዲህ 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 ነገሮች በዚህ መንገድ በዚህ መንገድ ብትሄድ መንግስት ራሱ ይረዳሃል። የኢትዮጵያ መንግስት ከውጪ ኤክስፖርት ማድረግ የሚፈልጉና ቁጥር እዚች ላይ ያላችሁ ልቀቁላቸው፣ የቦተም ቁጥር ነው። ኤክስፖርት ማድረግ የሚፈልጉና አገሪቱ ውስጥ ሌሎች ነገሮች መስራት የሚፈልጉ አካላቶች ይተባበራል፣ ይረዳል። ስለዚህ ተመልከት፣ ይህ ሰው መሄድ የሚፈልግ ቀን እኔን ይፈልገኛል ማለት ነው። ስለዚህ ይህ ሰው ከኔ ጋር መሄዱ አይቀርም፣ ኢትዮጵያ ይሄዳል ከኔ ጋር መሆን ያለበትን ነገር ሊያደርግ ነው ማለት ነው። ሲሄድ ግን ማየት የሚፈልጉት ነገር ትልቁ አለ። የመጀመሪያ የሚፈልጉት ነገር ሁላችንም እናውቀው፣ መስጊዶች ላይ ማየት ይፈልጋሉ፣ መድረሳዎች ማየት ይፈልጋሉ፣ እንዲሁም የተለያዩ ቦታዎችን ላይ ይፈልጋሉ። ታሪካዊ እስላማዊ የታሪክ ቦታዎችን ማየት ይፈልጋሉ። ምንድነው ልታሳየው የምችለው? ምንድነው ልናሳየው የምንችለው? ምን እናሳያለን? እስቲ የታሪክ ቦታዎች ምን ትላለህ? እስቲ ይህንን እንኳን ልብ እንበል። ስለዚህ እነዚህን መጅሊሶች ያለን እኛ ኢትዮጵያ ሙስሊሞች የታሪክ ቦታ የለንም፣ ኖሮን የለንም። ታሪካዊ መዛግብቶች፣ ታሪካዊ እውነታዎች አፊ የለንም። ከየት እናመጣለን? ምክንያቱም እንዳይኖረን አድርገውናላ። ምንም ነገር እንዳይኖረን አድርገውናል፣ አዋርደውናል። ያለን ያለንን ራሱ አሳጥተውናል። ስለዚህ አንድ ጮህ ከቻልክ፣ አንተ በጋራ ድምጽ መሆን ከቻልክ፣ አንተ ለዚህ ኡማ ይመለከተኛል ካልክ ወላሂ ምላሽ ይገኝበታል። ከዚህ በፊት በተደጋጋሚ ሰርተን ብዙ ነገሮች ውጤት መጥቷል። እጅ ለእጅ እንያያዝ። እኔ እናንተ ልዩነት የለንም በለው። እኔ እናንተ ልዩነት የለንም። እኔ ከአንቺ ጋር ልዩነት የለንም። አላህ ላኢላሃ ኢለላህ፣ ኢስላም በላኢላሃ ኢለላህ አስተስሮናል። የፎር ጉዳይ የራሳችን የመንሃጅ ጉዳይ እንዳለ ሆኖ ማለት ነው። ቀለኝ አላውቅም፣ ተናዶብኝ ይሁን ፌስቡክ አላሁ አለም። አላ ኩሊ ሀሊን ኢንሻአላህ ያው ፕሮግራሜን ልቋጭላችሁ። አልወደደኝም ዩቱብ ማን ነው ፌስቡክ መሰለኝ አልተመቸውትም እና ኢንሻአላህ ለማንኛውም አሁን ኢንሻአላህ ጉዳይን ልቋጨው መሰለኝ። ያ ጀማ ፌስቡክ አስወጥቶኝ ነው። كيف ما بعرف والله العظيم። ለማንኛውም ኢንሻአላህ ይህ ጉዳይ ወሳኝ ጉዳይ ነው። ቀጣይ እህቶች የሚገቡበት ይሆናልና ሁላችንም ሀሳብ አስተያየቶችን እንስጠን። በዚህ ጉዳይ ላይ ምን ማድረግ አለብን? ምን እናድርግ?
ወሳኝ ርዕስ ነው። ማድረግ ያለብንን ልናደርግ ይገባል። መሆን ያለበት መሆን አለበት ልንል ይገባል። ምንም አይነት ፍርሃት፣ ምንም አይነት መጨነቅ ምናምን አያስፈልግም። ፕሮግራሙ ሁሉም ሰው እንዲከታተለው የሁሉንም ፕሮግራም እየተሳተፈን share በማድረግ ለሌሎች እንዲደርስ እናድርግ። ለመጅሊስ ጉዳይ ያገባሃል፣ ያገባሻል፣ አዎ ያገባናል ልንል ይገባል። ለኡማው ድምጽ ልንሆኑ ይገባል። ኢንሻአላህ ይችን ለማጠናቀቅ ነው መልሼ የመጣሁት። ከዚህ በኋላ ያው አልቆይባችሁም። ምናልባት በዚህ ርዕስ ሌሎች ኢንሻአላህ መግባታቸው ስለማይቀር ማለት ነው። አላህ ይጠብቃችሁ፣ ሰላማችሁ ይብዛ፣ ክፉ አይንካችሁ። Share ማድረጋችሁ እንዳትረሱ። አዎ አላውቅም፣ ማን ነው ፌስቡክ አስወጥቶ እና ኢንሻአላህ ሉጣ እናንተንም ጊዜያችሁን አልያዝባችሁ። በእንትን ላይ ምናልባት እንገናኛለን። በእህታችን ሰዓዳ ወይም ደግሞ ሸምሰዲን ከሁለት አንዳቸው ፕሮግራሞች ላይ ኢንሻአላህ እንኖራለን። ሀሳብ አስተያየቶችን እየተለዋወጥን ፕሮግራሞችን እንሰራለን ማለት ነው። አላህ ይጠብቃችሁ፣ ሰላማችሁ ይብዛ፣ ከክፉ ሁሉ በአላህ ተጠበቁ። ላለው ስለ ኢስላም ያገባሃል፣ ያገባኛል፣ ያገባሻል ዝም ልንል አይገባም። የነጃሺ መስጊድ ጉዳይ ግዴታ ነው፣ መሰራት አለበት። ማንም ይስራው። ሳውዲ ልስራው እያለች ነው። ከ70 ሚሊዮን ዶላር በላይ መድባ ልስራው እያለች ነው። አዎ ትስራው እያለን መጮህ አለብን። ጊዜ ሊሰጡ አይገባም። አዎ ትስራው እያልን ሁላችንም መጮህ አለብን። በምን ለምንም ለፖለቲካ ጥቅማቸውም ይሁን ለምንም እኛ መስጊድ እንሰራለን ሐላል በሆነ ገንዘብ ከሆነ። ስለዚህ ሁላችንም በዚህ ጉዳይ ላይ ዝም ማለት የለብንም ለማለት ነው መልሼ የገባሁት። ኢንሻአላህ በሌላ ጊዜ በሰፊው ፕሮግራሙን የምሰራ ይሆናል። አላህ ይጠብቃችሁ፣ ሰላማችሁ ይብዛ፣ ክፉ አይንካችሁ። በዚህ አጋጣሚ ቅድም ያስተላለፍኩላችሁ መልእክት ነገ በፌስቡክም በዩቱብም ላይ መልእክት okay፣ ፌስቡክ ላይ አልገባም፣ ዩቱብ ላይ ኢንሻአላህ የሩቃ ፕሮግራም ይቀጥላል። ትላንትና ተቋርጧል። ያንን የሩቃ ፕሮግራም ኢንሻአላህ የምቀጥልላችሁ ይሆናል። በዛውም ለ20 ደቂቃ የሚሆን ፕሮግራሙን ለማሳጠር ባጭሩ 20 ደቂቃ እሰራዋለሁ። 20 ደቂቃ ደግሞ የሩቃ ፕሮግራም አድርግላችኋለሁ። ሩቃ የዛን በዩቱብ ላይ እንደሌላ ጊዜ እንደዚህ ሳይሆን የምትሰሙት ነገ የሚተላለፈው ፕሮግራም ላይ ጆሮአችሁ ላይ earphone ኑን ታደርጋላችሁ። ከዛ በኋላ ፕሮግራሙን እየተከታተላችሁ የሚሰማችሁ ስሜት ካለ፣ ፕሮግራሙን እየተከታተላችሁ ራሳችሁ ላይ የምታዩት ነገር ካለ፣ feeling ኦች፣ ለምሳሌ ባለፈው እንደነገርኳችሁ ይሄንን የመያዝ የማልቀስና የመጨናነቅ ራስ ምታቶች ምናምን የሚሰማችሁ ከሆነ ኢንሻአላህ የቦተም ቁጥሬን አዎ የቦተም ቁጥሬን ወስዳችሁ ኢንሻአላህ መደወል ትችላላችሁ። ያው ፕሮግራሙን እየተከታተላችሁ ያላችሁ ሰዎች እንዲቋረጥባችሁ አልፈልጋችሁም። እኔም ኢንሻአላህ አላቋርጥም። በሱ ዙሪያ ማድረግ ያለብን በአሁኑ ፕሮግራም እንደጀመርነው በአይንናስና በሲሕር ጉዳይ ነው የምንሰራው። በሲሕርና በአይንናስ ጉዳይ ነውና የምንሰራው። ኢንሻአላህ ዩቱብ ላይ ዳኑ ቲዩብ ላይ ተከታተሉ። የ link ኡ እዚህ ላይ አለ። የመጀመሪያ የኔ ጽሁፍ ላይ ስገቡ ፌስቡኬ ላይ አሁን የለቀኩት ይሄ የምትከታተሉ ቪዲዮ ላይ ይኸውላችሁ ይሄው።